በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። መጽሐፈ ምሳሌ ምዕራፍ 1። ለእስራኤል የነገሰ የዳዊት ልጅ የሰለሞን ምሳሌዎች። ጥበብንና ተገስጾን ለማወቅ፣ የጥበብንም ቃል ለማወቅ፣ የቃልን መልስ ለመቀበል፣ በእውነት ጽድቅንም ለማወቅ፣ ፍርድንም ለማቃናት፣ ብልሃትን ለየዋሃን ይሰጥ ዘንድ፣ ለሕፃናት ለወጣቶችም አእምሮንና እውቀትን። ጠቢብ እነዚህን በመስማት ጥበብን ይጨምራል፣ አስተዋይ ግን ምክርን ገንዘብ ያደርጋል። ምሳሌንና የተሸሸገውን ነገር የጠቢባንን ቃል እንቆቅልሾችን ያውቃል። ምክር ለወጣቶች። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እውቀት ለሚያደርግ ሁሉ መልካም ናት። እግዚአብሔርን መፍራት የእውቀት መጀመሪያ ነው። ሰነፎች ግን ጥበብና ተገስጾን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ትእዛዝ ችላ አትበል። ለራስህ የክብር ዘውድንም ለአንገትህ የወርቅ ድሪ ታገኛለህና። ልጄ ሆይ ዝንጉዎች ሰዎች አያስቱህ፣ እሽም አትበላቸው። በእኛ ጋር ደምን በማፍሰስ አንድ ሆነን ጻድቅ ሰውን በምድር እንንቀል ብለው ቢማልዱህ፣ በሕይወት ሳለ እንደ ሲኦል እንዋጠው፣ መታሰቢያውንም ከምድር እናጥፋ፣ ብዙ ሀብትን እንሰብስብ፣ ከምርኮም ቤታችንን እንምላ፣ ዕጣህንም ከኛ ጋር ጣል፣ ለሁላችንም አንድ ከረጢትን አንድ አቅማዳ ይሁንልን ቢሉህ፣ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስ ይፈጥናሉና፣ ወጥመድን ለወፎች በከንቱ የሚያጠምዱ አይደሉምና። መግደልን የለመዱ እነርሱ ክፋትንም ለራሳቸው ይሰበስባሉ። የኃጢአተኞች ሰዎች አወዳደቃቸው የከፋ ነው። ይህ መንገድ ኃጢአትን የሚፈጽሙ ሁሉ ነው። ቅሚያ ነፍሳቸውን ታጠፋለች። የጥበብ ጥሪ። ጥበብ በጎዳና ትመሰገናለች፣ በአደባባዮችም ድምጿን ትሰጣለች። በግንብ ድምዳሜም ትሰብካለች፣ በኃያላን በሮች ታገለግላለች። በከተማ በሮችም በድፍረት እንዲህ ትላለች፣ ይህን ያህል ዘመን የዋሃን ጻድቃን ሲከተሉ አያፍሩም። ሰነፎች እስከ መቼ ድረስ ስህተትን ትወዳላችሁ? ሰነፎች ስድብን የሚወዱ ናቸው። ሰነፎች ሆነው ዕውቀትን ጠሉ፣ ለሚዘልፏቸውም የተመቹ ሆኑ። እነሆ ቃሌን መንፈስ እነግራችኋለሁ፣ እግሮችህ አይሰናከሉም። በተቀመጥክበት ጊዜ አትፍራ፣ ብትተኛም መልካም እንቅልፍን ትተኛለህ። ከሚመጣብህም አስደንጋጭ ነገር፣ ከሚመጣብህ የክፉዎች ሰዎች አደጋ አትፍራ። እግዚአብሔር በመንገድ ላይ ይኖራልና እግሮችም እንዳይናወጡ ያቆማቸዋል። ለተቸገረ ሰው በጎ ነገርን ማድረግን ችላ አትበል። በእጅህ ያለውን ያህል እርዳው። በጎ ነገሩንም ማድረግ ሲቻልህ ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። ነገ የምትወልደውን አታውቅምና። እርሱ ታምኖብህ ከአንተ ጋር ተቀምጦ ሳለ እንደገና በወዳጅ ላይ ክፋት አታስብ። እርሱ በላይህ የሰራው ክፉ ነገር ከሌለ ከሰው ጋር በከንቱ አትጣላ። ከክፉ ሰዎች ዘንድ ሽሙጥን ገንዘብ አታድርግ። በመንገዳቸው አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ እርኩስ ነውና፣ ከጻድቃንም ጋር አንድ እንዳይሆን የእግዚአብሔር መርገም በክፉዎች ቤት ነው። በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢብን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸው ከፍ ከፍ ያደርጋል። ከጥበብ የሚገኝ ጥቅም። ልጄ ሆይ የአባትህን ተገሥጾ ስማ፣ ማስተዋልንም ታውቅ ዘንድ አድምጥ። መልካም ስጦታን እሰጣችኋለሁና ሕጌን አትተው። እኔም የአባቴን ልጅ ነበርሁና በእናቴም ፊት እወደድ ነበረ። ያስተምረኝ ነበር፣ እንዲህም ይለኝ ነበር፣ ቃላችን በልብህ ይኑር፣ ትእዛዞችንም ጠብቅ፣ አትርሳቸው። የአፌን ቃል ችላ አትበል፣ አትተዋት። ትደግፍሃለች፣ ወዳድነት ትጠብቅሃለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። ጠብቃት፣ እርሷም ከፍ ከፍ ታደርግሃለች። አክብራት፣ እርሷም ታቀፋሃለች። ለራስህ የሞገስ አክሊል ትሰጥሃለች፣ በደስታ አክሊልም ትጠብቅሃለች። ልጄ ሆይ ስማ፣ ንግግሬንም ተቀበል። የሕይወት ዓመታት ይበዙለታል፣ የሕይወት መንገድ ይበዛ ዘንድ የጥበብህን መንገዶችም አስተምርሃለሁና በቀናች ጎዳና መራውህ። ብትሄድ ፍለጋህ አይጥፋ፣ በሮጥህም ጊዜ አትሰናከልም። ምክሬን ያዝ፣ አትተዋት፣ ለራስህ ጠብቃት፣ እርሷ ሕይወት ናትና። በክፉዎች መንገድ አትሂድ፣ በክፉ ሰዎች ጎዳናም አትቅና። በተጓዝህበት ቦታ አትሂድ፣ ከእርሱ ፈቀቅ በል፣ ተመልስም። ክፉ ካላደረጉ አይተኙምና ከዓይናቸውም እንቅልፋቸው ይወገዳል፣ አይተኙም። የኃጢአት መብልት ይበላሉ፣ በግፍ የወይን ጠጅም ይሰክራሉ። የጻድቃንን መንገዶች ግን እንደ ብርሃን ያበራል፣ ሙሉ ቀን እስኪሆንም ድረስ እየጨመሩ ይበራሉ። የኃጢያን መንገዶች ግን ጨለማ ናቸው፣ እንዴት እንደሚሰናከሉ አያውቁም። ልጄ ሆይ ንግግሬን አድምጥ፣ ጆሮህንም ወደ ቃሌ አዘንብል። ምንጮችህ እንዳይደርቁ በልብህ ጠብቃቸው። ለሚያገኟቸው ሕይወት ለሥጋቸውም ሁሉ ፈውስ ናቸውና ልብህን አጥብቀህ ጠብቅ። የሕይወት መገኛ ከእርሱ ነውና። ክፉ አፍን ካንተ አርቅ፣ ሐሰተኛ ከንፈሮችንም ካንተ አስወግድ። ዓይኖችህ አቅንተው ይዩ፣ ሽፋሽፍቶችም ወደ እውነት ያመልክቱ። ከእግርህ ቀና መሄጃ ስራ፣ መንገዶችህንም አቅና። ወደ ቀኝም ወደ ግራም አትበል። እግርህን ከመጥፎ መንገድ መልስ። እግዚአብሔር የቀኝ መንገዶችን ያውቃልና የግራ መንገዶች ግን ጠማሞች ናቸው። እርሱም መሄጃህን የቀና ያደርጋል፣ አካሄድንም በሰላም ያሳምራል። መጽሐፈ ምሳሌ ምዕራፍ 5። ከዝሙት ስለመራቅ። ልጄ ሆይ ጥበቤን ተመልከት፣ ጆሮህንም ወደ ቃሌ ያድምጥ። መልካም ሐሳብን ትጠብቅ ዘንድ በከንፈሮቼ የማዝህን እወቅ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት። ለጊዜው ጉሮርህን ያጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እግሮቿም ወደ ሰነፍና ይወርዳሉ፣ አረማመዷም ወደ ሞትና ወደ ሲኦል ያደርጋል። ፍለጋዋ ከኃጢአት ቦታ አይርቅም፣ በሕይወት መንገድ አትሄድም። መሮጫዋ ስንክልክል ነው፣ የሚታወቀውም አይደለም። አሁንም ልጄ ሆይ ስማኝ፣ ቃሌንም የተናቀ አታድርግ። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ሕይወትህን ለሌላ እንዳትሰጥ፣ ንብረትህንም ምሕረትህ በሌላቸው ባዕዳን ሀብትህ እንዳይጠግቡ፣ የድካምህንም ፍሬ በዕዳ ሰው ቤት እንዳይገባ፣ ሰውነትህ በደከመ ጊዜ ኋላ ትጸጸታለህ። እንግዲህ እንዲህም ትላለህ፣ እንዴት ትምህርትን ትጠላለሁ? ልቤም ከተገሥጾ እንዴት ራቀ? የአስተማሪዎችንም ቃል አልሰማሁም።
ጆሮዎችም ወደ አስተማሪዎች አላዘነበለም። በማህበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከማድጋ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ። ከምንጮች ወኖች ወደ ሜዳ አይፍሰሱ፣ ውሃዎችም ወደ አደባባዮች አይሄዱ። ለአንተ ብቻ ይሁኑ፣ ካንተ ጋር ላሉ እንግዶች አይሁኑ። የውሃ የምንጭ በአንተ ይሁንልህ። ከልጅነት ሚስት ጋር ደስ ይበልህ፣ በዋልያና በውርንጭት ፍቅር ከሚስት ጋርም ተፋቀር። የፍቅሯ ሞገስ ያረካህ ለአንተ ትሁን፣ ሁልጊዜም ከአንተ ጋር ትሁን። በዛች ፍቅር ስትፈቅር ብዙ ትሆናለህ። ልጅ ሆይ ከሌሊቱ ሴት ጋር አትኑር፣ ያንተ ወዳልሆነችውም እጅህን አትዘርጋ። የሰው መንገድ ለእግዚአብሔር ዓይኖች ፊት ነውና አካሄድህን ሁሉ እርሱ ይመለከታልና። ኃጢአት ሰውን ያጠምዳል፣ ሁሉም በኃጢአቱ ልባብ ይታሰራል። እርሱ ከሰነፎች ጋር ይሞታል፣ ከስንፍናውም ብዛት የተነሳ ሕይወቱን ይጥላል፣ ስለ ስንፍናውም ይጠፋል። መጽሐፈ ምሳሌ ምዕራፍ 6። ልጄ ሆይ ለወዳጅህ ዋስ ብትሆን እጅህን ለባላንጋራህ ትሰጣለህ። የሰው ከንፈሩ ጽኑ ወጥመድ ነው፣ በአፍ ቃል ይጠፋል። ልጅ ሆይ እኔ የማዝህን አድርግ፣ ራስህንም አድን። ስለ ወዳጅህ በክፉዎች እጅ ወድቀሃልና ሰነፍ አትሁን። የተዋሰኸውን ወዳጅህን አነሳሳው። ለዓይንህ እንቅልፍን ለሽፋሽፍቶች ሽልባትን አትስጥ። እንደሚዳቆ ከወጥመድም እንደ ወፍ ከጭራ ወጥመድም ትድን ዘንድ አንተ ታካች ወደ ገብር ጉንዳን ሂድ፣ መንገዱን ተመልከት። ቀና ከእርሱ ይልቅ ብልህ ነው። ጌታ ሳይኖረው መሰማሪያ ሳይኖረው የሚያሰማራው ሳይኖረው መብሉን በበጋ ይሰበስባል፣ በመከራ ጊዜም በሰፊው ቦታ ያስቀምጣል። ወይም ወደ ንብ ሂዶ ሰራተኛ እንደሆነች መልካም ስራንም እንደምትሰራ እወቅ። የደከመችበትን ነገስታት ሌሎች ሰዎች ለጤንነት ይወስዱታል። በሁሉም ዘንድ የተወደደች ናት፣ የከበረች ናት። በአካሏ ደካማ ናት፣ በስራዋ ግን የጸናች ናት። ጥበብን አክብራት አሳየች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነሳለህ?
ጥቂት ትተኛለህ፣ ጥቂት ትቀመጣለህ፣ ጥቂት ታሸልባለህ፣ ጥቂትም እጆችህን በደረት ታጣፋለህ። እንግዲህ ድህነት እንደ ክፉ መልእክተኛ፣ ችግርም እንደ ህና ርዋጭ ይመጣብሃል። ሰነፍ ባትሆን ግን ባለጸግነትን እንደ ምንጭ ይመጣልሃል። ችግር እንደ ክፉ ሯጭ ካንተ ይርቃል። አመፀኛና ሰነፍ የሆነ ሰው ቀና ያልሆነ መንገድን ይሄዳል። በዓይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ጥቅሻ ያመለክታል። ጠማማ ልቡ ሁልጊዜ ክፋትን ያስባል። እንደዚህም ያለ ሰው ጥብን በከተማ ላይ ይዘራል።
ስለዚህ የማይድን ውድቀትንና መታትን ጥፋትንም ድንገት ይደርስበታል። እግዚአብሔር የሚጠላቸው ሁሉ ደስ ይለዋልና ስለ ነፍሱ እርኩሳንም ይደቅቃል። እግዚአብሔር የሚጠላቸው ስድስት ናቸው፣ ሰባተኛው ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የጻድቁን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ክፉን ለማድረግ ወዲህና ወዲያ የሚሯሯጥ እግር፣ ሐሰተኛ ምስክርን የሚያቀጣጥል፣ በወንድማማቾች መካከል ጠብን የሚዘራ። ከዝሙት መራቅ እንደሚገባ ልጄ ሆይ የአባትህን ሕጎች ጠብቅ፣ የእናትህንም ትእዛዝ ችላ አትበል። ሁል ጊዜ በልብህ አኑረው፣ በአንገትህም እሰረው፣ ስትሄድም ይመራሃል፣ ካንተ ጋር ይኖር ዘንድ ውሰደው። ስትተኛ ይጠብቅሃል፣ ስትነሳም ይነግርሃል። ትእዛዝ መብራት ሕግም ብርሃን ነው። ትምህርትና ተገስጾም የሕይወት መንገድ ነውና ከጎልማሳ ሚስት ከሌላይቱም አንደበት ነገር ሰሪነት ትጠብቅህ ዘንድ ትእዛዜን ጠብቅ። ውበቷ ድል አይንሳህ፣ በዓይኖቿም አትጠመድ፣ በቅንድቧም አትማረክ። የአመንዝራ ሴት ክብር እስከ አንዲት እንጀራ ነው። አመንዝራ ሴትም የተከበሩ ወንዶች ነፍስን ታጠምዳለች። በጉያዋ እሳትን የሚያቀፍ ልብሶቿስ የማይቃጠሉ ማን ነው? ወይም በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ወደ ጎልማሳ ሚስት የሚገባ እንዲሁ ነው። የሚነካት ሁሉ አይነጻም። የሚሰርቅ ሌባ ቢያዝ የሚደነቅ አይደለም። የተራበች ነፍሱን ሊያጠግብ ይሰርቃልና ቢያዝም 7 እጥፍ ይከፍላል። ነፍሱንም ያድን ዘንድ ገንዘቡን ሁል ጊዜ ይሰጣል። አመንዝራ ግን በአእምሮዋ ጉድለት ነፍሱ የሚጠፋበት ጥፋት ይሰራል። ቁስልንና ውርደትን ያገኛል፣ ስድብም ለዘላለም አይደመሰስም። ባሏ ቅንዓትና ቁጣን የመላ ነውና በፍርድ ቀን አይራራላትም። የጠብ ካሳ በምን አይለወጥም፣ በገንዘብ ብዛትም አይታረቁም። መጽሐፈ ምሳሌ ምዕራፍ 7። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ልጄ ሆይ እግዚአብሔርን አክብረው ትጸናለህ፣ ከእርሱ በቀር ሌላውን አትፍራ። ከእርሱ በቀር የሚገድልህም የሚያድንህም የለምና ትእዛዜን ጠብቅ፣ በሕይወቱም ትኖራለህ። ቃሌንም እንደ ዓይንህ ብሌን ጠብቅ። በጣቶችህ እሰራቸው፣ በልብህም ጽላትም ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ከባዕድና ከክፉ ሴት ዋዛ ነገርንም ከምታጣምም ትጠብቅ ዘንድ ስለ አመንዝራ ሴት አታላይነት በቤቷ መስኮት ሆኖ ወደ አደባባይ ትመለከታለችና ከአላዋቂዎች ጣቶች መካከል ከእውቀት ድሃ የሆነ ጎልማሳ ብታይ፣ በቤቷም አቅራቢያ ባለው መንገድ ሲሄድ ሲናገርም፣ ማታ ሲመሽ ውድቀትንም ሲሆን በሌሊት በጽኑ ጨለማ የምንዝራ ጌጥ።